ጤና ይስጥልኝ ውድና የተከበራችሁ የምናሉሽ ረታ Entertainment ተከታታዮች በሙሉ እንዴት ቆያችሁልን? ይህ በየሳምንቱ ይዘንላችሁ የምንቀርበው የትረካ ሰዓታችን ነው። የትረካ ሰዓት ከወዲሁ ስለ አብሮነታችሁ ከልብ እያመሰገንን ለቻናላችን እንግዳ የሆናችሁ subscribe፣ ነባሮቹ like፣ share ማድረጋችሁን አትርሱ እያልን የትረካ ሰዓታችንን ጀምረናል። ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ በትረካ አዘጋጅቼ ያቀረብኩላችሁ ምናሉሽ ረታ ነኝ። አብራችሁን ቆዩ። ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ምዕራፍ 3። ታዲያ መብራት ያድናታል እንዴ? ቀደም ሲል ባየነው መንገድ በብረቷ እናቱ ግፊት ነጋሽ በአንድ በኩል ወደ ሶስት ጉልቻ የገባ ሲሆን ትዳር በያዘ ማግስት ደግሞ ደጉ አባቴ የሚላቸው አቶ መገርሳ ትርፍ ለጋራ በሚል አዳራሽ ውስጥ የተከራዩትን ሱቅ ከእነ መነሻ ሂሳቡ ሰጡት። ኑሯቸውም በተወሰነ ደረጃ መሻሻል ጀመረ። በወር 6 ብር ይከፈልበት ከነበረው ቤት ወጥተው በወር 10 ብር ወደሚከፈልበት ቤት ተዘዋወሩ። በተሻሻለው ቤት ውስጥ እያሉ የመጀመሪያው ልጃቸውን ወለዱ። ነገሮች ሁሉ ወደ መልካምነት እየተቀየሩላቸው ነበርና ሰናይት ሲሉ ጠሯት። የልጅ መውለድ ጸጋን በቅጡ ሳያጣጥሙት ወጣቶቹን ሙሽሮች ጭንቅ ያዛቸው። ጠዋት ማታ የዓይናቸው ማረፊያ የሆነችው ሕፃን ልጃቸው በጽና ታመመች። በተለይ አንዱን ሌሊት ሕፃኗን እየተቀባበሉ ሁለቱም ወላጆች እንደተቀመጡ አደሩ። ሐኪም ቤት ይዘዋት እንዳይሄዱ መኪና የለም። ዝም ብለው ተፋጠውና በጭንቀት ተሰቅዘው አደሩ። አከራያቸው ደግሞ ሌሊቱን በሙሉ መብራት ሲበራ በማደሩ በግነዋል። ደግነቱ አንኳኩተው መብራቱን አጥፉ አለማለታቸው ነው። በማግስቱ ጠዋት ግን ለምንድን ነው መብራቱን ሌሊቱን ሙሉ ያላጠፋችሁት ሲሉ የቤቱ አከራይ ነጋሽን ጠየቁት። ልጄ ታማብኝ ተቀምጠን ያደርነው ሲሉ መለሱላቸው። ሐዘኑን ይጋሩኛል ወይ ምን አገኘው ምን አገኛት ይሉኛል ብለው ሲጠብቁ ታዲያ መብራት ያድናታል እንዴ ሲሉ በቁጣ መለሱለት። ነጋሽ ቀኑን ሙሉ በንዴት ሲጦፉ አሉ። የእኔ ልጅ ታማ ነፍስ ውጪ ነፍስ ግቢ እየተሰቃየች እርሷ ማብራት አላጠፋህም ብላ ትቆጣለች እንዴ ሲሉ አበዱ። ነጋሽ በወቅቱ ቤት የመስራት ህልም አልነበራቸው። ነገር ግን እልህ ምላጭ ያስወጣል እንደሚባለው ከዚያ በኋላ የራሱን ቤት ለመስራት ስራዬ ብሎ ተያዘ። እንደምንም በሰው በሰው አፈላልጎ መሬት ተመራ። 300 ካሬ ሜትር በ300 ብር ተመራ። በየዓመቱ ደግሞ 20 ብር የአፈር ግብር መክፈል ጀመረ። የተገዛው ቤት በአጋጣሚ ትንንሽ ቤቶች ተሰርተውበት ነበር። 2ና 3 ብር ይከራዩ ነበር። አንደኛው ደግሞ 4 ክፍሎች ነበሩት። የጀመረውን ከፍጻሜ ሳያደርስ የማያርፈው ነጋሽ በፍጥነት እቁብ ገባ። ከእቁብ ባገኘው 600 ብር የቤት ስራውን አጣደፈው። ሁለት ቤቶችን በ600 ብር አሰርቶ ለአናጢው 40 ብር የጉልበት ዋጋ ከፈለ። አንዱን ቤት ቤተሰቡን ይዞ ነጋሽ ገባበት። ሁለተኛውን ቤት 10 ብር አከራየው። ለመኖር የሚያበቃ መሰረታዊ ነገሮች ብቻ ያሟሉ ቤቶች እንጂ ቅንጡ የመኖሪያ ቤቶች የሚባሉ አልነበሩ። ኮርኒስ የለውም፣ ጣውላም እንዲሁ አልተነጠፈለትም ነበር። ቤቱ የተሟላ ባይሆንም ነጋሽ ግን ከነበረበት ጥልቅ የድህነት አረንቋ መውጣቱን አብሳሪ ኮከብ አድርጎ ቆጠረ። 5 ብር ተቀጥሮ ሲንገላታ የነበረው ብላቴና በ24 ዓመቱ የሁለት ቤት ባለቤትና የሁለት ልጆች አባት ለመሆን በቃ። እንኳን ለነጋሽ የድህነትን ገፈት ለጨለጠው ወጣት ለማንኛውም በዚያ ዘመን በ1959 ማለት ነው ዓመተ ምህረት የሁለት ቤት ባለቤት መሆን እንደ ቀላል ስኬት የሚቆጠር ጉዳይ አይመስልም። የነጋሽ የእድገት መሰላል ተተክሏል። ልቡም አልተኛ ብሎ እረፍት ነስቶታል። የበጎ ሕይወት ምህዋሩ ደግሞ ያለ እረፍት መሽከርከር ጀመረች። የአጎቱን ልጆችም አላስተኛ አለችው። ኑ እቁብ እንግባ፣ ከዚያ በሚገኘው ገንዘብ ሕይወታችንን መቀየር እንችላለን አላቸው። እነርሱም ከመስማማት አልፈው የነጋሽ ሱቅ ድረስ እያመጡ ማጠራቀም ጀመሩ። ሶስቱ ያጎቱ ልጆች ግማሹን ሲያጠራቅሙ፣ ነጋሽ ብቻውን ግማሹን ማጠራቀም ጀመረ። የነቀኛዝማች ኃይለማርያም ገዙ፣ ጀነራል አስራት ገዙና ጀነራል ጽጌ ገዙ አባት ሰላሌ አካባቢ የታወቁ ስመጥር አርበኛ ነበሩ። የመንግስት ኃላፊነት ላይም ነበሩ። ለመንግስት ገቢ ማድረግ የነበረባቸውን ገንዘብ ገቢ ለማድረግ መሬታቸውን ለመሸጥ ግዴታ ገብተው ሳለ ነጋሽ ጋር ይደርሳል። ከዚያ 500 ካሬ ሜትር ከእርሳቸው ላይ በመግዛት ኑሮውን ከድህነት ወለል በጣም ከፍ አድርጎ ሰቀለ። ከዕቁብ ያገኘውን 7,000 ብር ቤቱ ላይ አዋለው ይለናል ጸሐፊ አንዱዓለም አራጌ። ያልተነበበው አንባቢ አቶ ነጋሽ ባልቻ። ለዛሬ ያዘጋጀንላችሁ ይህን ይመስል ነበረ። አብራችሁን ስለሆናችሁ ስለምታበረታቱን ሁሌም ከልብ እያመሰገንን ዛሬም subscribe ያላደረጋችሁ subscribe በማድረግ፣ share፣ like በማድረግ ታሪኮቻችንን ለሌሎች እናጋራላለው። አበቃ።